የባህር ዳር ከተማ እንግዲህ ትልቁን የሆነውን ድልድይ በአባይ ወንዝ ላይ ለመገንባት ዛሬ የመሰረት ድንጋዩ ተጥሏል። በዚህ የመሰረት ድንጋይ የመጣል መርሃ ግብር ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎችም እንግዶች ተገኝተውበታል። በዚህ መድረክ እንግዲህ የተላለፈው መልእክት ይህ ዘመናዊ የሆነው ድልድይ ከተማዋን ወደ ልማት ለመቀየር የሚያስችል እንዲሁም ከዚህም ባሻገር የስራ ዕድል ለመፍጠርና ገጽታም በመቀየር ሂደት ከፍተኛ ሚና ያለው ስለመሆኑ ተነስቷል።
በሺህ ዓመታት ጉዞ የኩራታችንና የታሪካችን የብዙ መገለጫችን ማሳያ ነው። የበለጠ እናልማው እንግራው ብለናል። አባይ ከምንጩ ተደራሽ እንዲሆንና ጸጋችን እንዲሆን የቱሪስት መስህብነቱ ገናናነቱ እንዲጎለምስ የሚያደርግ እድል ነውና ይኸው ከዛ ጀምረናል። እዛ ሳንቆም ደግሞ ዛሬ 10ኛውን ድልድይ በዚች በውቢቷ ከተማ መሃል ስናስጀምር አባይን የማልማት ገናናነቱን የማሳደግ የባህር ዳርን ብልጽግና ወደፊት የማራመድ ስለሆነ ታሪክ እየሰራን ነው።
ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንግዲህ ባስተላለፉት መልእክት ዘንድሮ በተያዘው ዓመት ማለት ነው የብልጽግና ድልድዮችን የመገንባት ሂደት ትኩረት ተሰጥቶት የሚሰራበት ዓመት ከመሆኑ ጋር ተያይዞ ልዩ ልዩ የመሰረተ ልማት ግንባታዎች በዓመቱ እንደሚከናወንና ሀገሪቱን መለወጥ የሚያስችሉ በርከት ያሉ ፕሮጀክቶች እውን እየሆኑ ስለሆነ ለትውልድ ተሻጋሪ የሆነ ስራ እየተሰራ ስለመሆኑ አንስተዋል።
ባለፉት የለውጥ መንገድ ከልካይና አግላይ የሆኑ ግንቦችን እያፈረስ ድልድይ እንሰራለን ብለናል። ባህር ዳርን ነፍታራሪ ሀብተ ማርያም የቀየሱባትና ያሰመሩት መስመር በዛ ላይ ተመስርቶ እየለማ ያለው የባህር ዳር የለውጥ መንገድ ነው። ዛሬ ደግሞ እጅግ የላቀውና በዚህ ዘመን በትልቅ አሸራነት የሚታየው ይሄ የብልጽግና ድልድይ ነው። ይሄ ድልድይ ለባህር ዳሮች ብቻ ሳይሆን የኢትዮጵያውያን ኩራትና የሀገር ውስጥም ሆነ የዓለም አቀፍ ግንኙነትን የሚያስተሳስር የሀገራችን ትንሣኤ እና የከፍታ ዘመን ማሳያ ስለሆነ ኢትዮጵያውያን በሙሉ እንኳን ደስ አለን፣ እንኳን ደስ አላችሁ።
ነዋሪዎቹ እንግዲህ ይህ ዘመናዊ ድልድይ በከተማዋ ላይ እውን መሆኑ ለከተማዋ የኢኮኖሚ እንዲሁም ማህበራዊ ትስስር ከፍተኛ አስተዋጽኦ የሚያደርግ በመሆኑ ደስተኞች መሆናቸውንና የሚጠበቅባቸውንም እገዛ እንደሚያደርጉ ነግረውናል።
እንደ ነዋሪ ከፍተኛ የሆነ ደስታ ተሰምቶኛል። እንደው በእውነት ለእኔ ብቻ ሳይሆን ለቤተሰቦቼ፣ ለትውልዱ፣ ለቀጣይ ትውልዱ ሁሉ ትልቅ ታሪክ ነውና ይህ ድልድይ አልቆ ሳንሞት ኑረን እንድናየው ተስፋ አድርጋለሁኝ።
አንደኛ ለእግረኛም transportation እዛ ጋ ያለው የትራፊክ ፍሰቱም በጣም እንደሚጨናነቅ እንደሚታወቀው በጣም እንትን አለ። አሁን ይህ በዚህ ላይ ግንባታ መጀመሩ ያን ችግር እንዲቀርፍ ያደርጋል ማለት ነው። ለእግረኛም ለተሽከርካሪም እንደፈለግ ትሆናለህ። ከደህንነት አንጻርም አሪፍ ነው።
ስለዚህ ለዘለቄነቱም ወይም ደግሞ ለፍጻሜው እያንዳንዳችን በጉልበትም ሆነ በአእምሮ የአቅማችን ያህል እንደግፋለን ብዬ አምናለሁ።